ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የጥናት ቲዩብ ቻናል ተከታታዮቻችን እንኳን በደህና መጣችሁ ብለናል። እንግዲህ ከነዚህ ሶስት ሶስት ፊደላት እያደረግን ከምንመሰራታቸው ቃላቶች የመጨረሻውን ዛሬ ይዤላችሁ መጥቻለሁ ማለት ነው። ቀጣይ ደግሞ በሌላ ቪዲዮ ነው የሚመጣ። እንግሊዝኛ ምናምን ነገር መማር ለምትፈልጉ ልጆች በሌላ ቪዲዮ የሚመጣ ይሆናል ማለት ነው። ዛሬ ጠ፣ ጨ እና ጸ ብዙ ጊዜ ለማውጣት ከበድ የሚሉ ፊደላቶች ናቸው። ለነዛ መፍትሄ ይሆናሉ ብዬ ያሰብኳቸውን ከእነሱ ባለ ሁለት ፊደላት ቃላት እንዲሁም ሌሎች ደግሞ ረዘም ረዘም ያሉ ቃላቶች ባለ አራት የሆኑ ቃላቶች ይዤ መጥቼላችኋለሁ። እናንተ ይህን ቪዲዮ like አድርጉት። እንዲሁም ለዚህ ዩቲዩብ ደግሞ አዲስ የሆናችሁ ሰዎች ይህን ዩቲዩብ subscribe በማድረግ የዚህ ዩቲዩብ አባል የሆኑ ቤተሰብ የሆኑ ማለት ነው። በኦንላይን መማር የምትፈልጉ ልጆች ካላችሁ እዚህ ስር ጋር ባስቀመጥኩላችሁ ስልክ ቁጥር ኢሞ፣ ዋትሳፕ፣ ቴሌግራም ደውላችሁ ማናገር ትችላላችሁ ማለት ነው። እንዲሁም እንደዚህ ትምህርት እንዳለ ለማያውቁ ሰዎች ደግሞ ይህን ቪዲዮ share አድርጉላቸውና እነሱም ይማሩ ማንበብ መጻፍ እና የተለያዩ ነገሮችም መለማመድ ይችላሉ ማለት ነው። እናንተ አብራችሁ ይቆዩ። ጠ፣ ጡ፣ ጢ፣ ጣ፣ ጤ፣ ጥ፣ ጦ። ጠ አለ። አሁን ጠ የመጀመሪያ ጋር ቃላት ባለ ሁለት እንመስረት ማለት ነው። ጠ የመጀመሪያ ጋር ጠ የመጀመሪያ እና ራ ፊደል አለ። የረ የረሩ አራተኛ ማለት ነው። ጠራ ጠራ ጠራ። እሺ ወደ ጡ ስንሄድ ደግሞ ጡ ጋር ምን አለ? ጡ ፊደልና የመጨረሻ ፊደል ጦ አለ። ጡ ጦ ጡ ጦ ጡጦ። እሺ ወደ ጢ ስንሄድ ደግሞ ጢ ጋር ስንመጣ በጢ ቃል ስንመሰርት ጢ መጀመሪያ አለች። ከጢ ቀጥሎ የሰ ሶስት ስድስተኛ ስ ጢ ስ ጢ ስ ጢስ ጢስ። ጣ ጋር እንምጣ ደግሞ ጣ ጋር ስንመጣ መጀመሪያ የምናገኘው ጣ አለ። ከጣ ቀጥሎ የረሩ አራተኛ ራ ጣ ራ ጣራ ጣራ። ወደ ጤ በሚጀምር ደግሞ ስንመጣ ጤ መጀመሪያ አለች። ከጤ ቀጥሎ የነኑ አራተኛ ፊደል ነኑ ኒ ና አራተኛ ፊደል ና አለች። ጤ ና ጤና ጤና። እሺ ወደ ጥ ደግሞ ስንመጣ ጥ ከጥ ቀጥሎ የረሩ ሶስተኛ ሪ ጥሪ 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 ጥሪ። ጦ ወደ መጨረሻው ጦ ስንመጣ ደግሞ ጦ መጀመሪያ ጋር አለ። ከጦ ቀጥሎ ምን አለ? የረሩ ስድስተኛ ር አለች ማለት ነው። ጦር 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 ጦር። እሺ ጦር አይተናል። አሁን ደግሞ ወደ ጨጩ እንሂድ። ወደ ጨጩ ጨ ጩ ጪ ጫ ጬ ጭ ጮ። እሺ ከነዚህ ባለ ሁለት ፊደል ደግሞ እንይ። ጨ መጀመሪያ ከጨ ቀጥሎ የሰሱ መጀመሪያ ሰ አለች። ጨ ሰ ጨ ሰ ጨሰ። ጩ ጋር ስንመጣስ ጩ ከጩ ቀጥሎ የነኑ አራተኛ ነኑ ኒና አለች። ጩ ና ጩ ና ጩና። ወደ ጪ ጪ ከጪ ቀጥሎ ሮ ጪ ሮ ጪሮ። በተዋዘጋችሁ ጪሮ የሚባል ሀገር ስላለ እንደ ምሳሌ እሱን ወስጄዋለሁ። ጪ ከጪ ቀጥሎ ሮ ጪሮ ጪሮ። ጫ ጫ ጋር ስንመጣ ጫ ለመጀመሪያ ከጫ ቀጥሎ የተቱ ስድስተኛው ት ጫት ጫ ት ጫት። ጬ ያለች ቸባቸውን ቃል መመስረቻ በፊት ሆና ስለማትመጣ ብዙ ጊዜ ራሷን ያስቀምጡላችሁ ጬ ብሎ ባለ ሁለት ፊደል ስለሌለ። ጭ ስንመጣ ግን ጭ አለ። ከጭ ቀጥሎ የቀቁ አራተኛ ቃ ጭ ቃ ጭ ቃ። ጮ ጋር ስንመጣስ ጮ ከጮ ቀጥሎ የረሩ አራተኛ ራ ጮራ ጮራ። እሺ ወደ ጸጹ እንሂድ። ወደ ጸጹ ስንሄድ ጸ ጹ ጺ ጻ ጼ ጽ ጾ። እሺ በጸ ስንጀምር ጸ መጀመሪያ አለች። ከጸ ቀጥሎ የነኑ አራተኛ ቅድም እንዳልነው ና ጸና ጸ ና ጸና። ጹ ጋር ስንመጣሳ ጹ ጋር ስንመጣ ከጹ ቀጥሎ ማን አለ? የመሙ ስድስተኛ ም ጹም። ቀጥሎ ጽ አለ። ከጽ ቀጥሎ ማን አለች? የመሙ ስድስተኛ ም ጺ ም ጺም። ጻ ጋር ስንመጣ ደግሞ ጻ አለ መጀመሪያ ላይ የፈፉ የመጀመሪያው ፈ አለ። ጻ ፈ ጻ ፈ ጻፈ። ጼ ጋር ስንመጣ ጼ ብሎ የሚጀምር ብዙ ጊዜ የለም። ጼ ብሎ የሚጀምር ቃል የለም። ስለዚህ ከኋላ ሆኖ ሲመጣ እናየዋለን ማለት ነው። አ እንጨምርበታለን ከፊት የአኡ መጀመሪያ አ ከአ ቀጥሎ ማን አለ? ራሱ ጼ። ስለዚህ አ ጼ አ ጼ። ጽ ጋር ስንመጣ ጽ መጀመሪያ አለ። ቀጥሎ የወው አራተኛ ወው ዊ ዋ ጽ ዋ ጽ ዋ ጽዋ። ወደ ጾ ስንመጣ ጾ ከጾ ቀጥሎ ማን አለ? የመሙ ስድስተኛ ም ጾ ም ጾ ም ጾም ጾም። እሺ አሁን ባለ ሁለት ፊደላቶችን ካየነ እነዚህ እንደ ምሳሌነት ያስቀመጥኳቸው ረዘም ረዘም ያሉ ቃላቶች ደግሞ አብረን አንብባቸው እስኪ። እዚህ አራት ቃል እንደምናየው ይታየናል። ሰ የመጀመሪያ አለ። ከሰ ቀጥሎ የነኑ አራተኛ ና አለ። ሰና የዩ ስድስተኛ ይ ሰናይ የተቱ ስድስተኛ ት አለ። ሰናይት ሰናይት። ወደ ሁለተኛው ስንሄድ ሶ አለ መጀመሪያ ሶ አለ። ሶ ከሶ ቀጥሎ ማ ሶማ ከማ ቀጥሎ ሊ ሶማሊ ቀጥሎ ያ ሶማሊያ። ስናየው አብረን ሶ ማ ሊ ያ ሶማሊያ። ወደዚህኛው ስንመጣ ደግሞ የረሩ ስድስተኛ ር አለች። ከር ቀጥሎ ህ ርህ ቀጥሎ ራ ርህ ራ ቀጥሎ ሄ ርህ ራ ሄ ር ህ ራ ሄ ርህራሄ። ወደዚህኛው ስንመጣ ር የረሩ ስድስተኛ ር ቀጥሎ ዝ ርዝ ከዚህ ቀጥሎ የመ የመጀመሪያው ርዝመ የተ ስድስተኛው ት ርዝመት ርዝመት ርዝመት። እሺ ወደዚህኛው ስንመጣ ደግሞ እሺ ሸ ሽ አለ ሽ ሽ የሸ ስድስተኛ ሽ ማለት ነው። ቀጥሎ ዋ አለ ሽ ዋ ቀጥሎ ሽ ራሱ ይደገማል ሽ ዋ ሽ ዌ አምስተኛው ሽ ዋ ሽ ዌ ሽ ዋ ሽ ዌ ሽዋ ሽዌ። በተመሳሳይ መልኩ ደግሞ ሽ ብሎ የሚጀምር ሌላ ቃል ሽ ከሽ ቀጥሎ የረሩ ስድስተኛው ር ሽር እንደገና ሽ ሽር ሽ መልሶ ር ሽር ሽር ሽ ር ሽ ር ሽር ሽር። ሽ ከዚህ ጋር ደግሞ ሽ በተመሳሳይ ከሽ ቀጥሎ በ ሽ በ የተቱ ስድስተኛው ት ሽ በ ት ሽ በ ት ሽበት። እንግዲህ የዛሬ ቪዲዮ ይሄን ይመስል ነበረ። ቀጣይ ሀሪፍ ቪዲዮ እና በእንግሊዝኛ መማር የምትፈልጉ ልጆች ካላችሁ ይሄን ዩቲዩብ subscribe ያደረጋችሁ አባል መሆን ትችላላችሁ ማለት ነው። እንዲሁም ለሌሎች ይህን ቪዲዮ share አድርጉላቸው፣ እነሱ የሚጠቀሙበት ይማማሩበት ማለት ነው።
ራሳችን ለጭንቅላታችን እውቀት እየሰጠን ጥሩ ነገር ጭንቅላታችን እናስለምድ ማለት ነው። ቀጣይ በሌላ ቪዲዮ የምመለስላችሁ ይሆናል። የዛሬ ቪዲዮ ይመስል ነበር። እንደጠቀማችሁ ተስፋ አደርጋለሁ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም